ኢትዮጵያ፣ ሱዳንና ግብጽ የቴክኒክ ድርድር የፊታችን ሰኞ እንደሚጀምሩ የውጭ ጉዳይ ሚኒስቴር በመግለጫው አስታወቀ። የውጭ ጉዳይ ሚኒስቴር በሰጠው መግለጫም ኢትዮጵያ ብሔራዊ ጥቅሟን አሜሪካ ልታደርገው በምትሞክረው ጫና አሳልፋ እንደማትሰጥና አሜሪካ ከኢትዮጵያ ጋር ግንኙነቷን ብታቋርጥ ጉዳዩ ለኢትዮጵያ ብቻ ሳይሆን ለአሜሪካ ጭምር እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
ከአሜሪካ ጋር ያለን ግንኙነት ከተበላሸ የምንጎዳው እኛ ብቻ ሳንሆን አሜሪካኖችም ጭምር ነው። ነገር ግን ብሔራዊ ጥቅማችንን በ pressure አሳልፈን የማንሰጥ እንደሆነ ይህም መረጋገጥ አለበት። በድርድሩም ዙሪያ ሆነ በሌሎችም ጉዳዮች ላይ የኢትዮጵያን ብሔራዊ ጥቅም፣ የኢትዮጵያን ጥቅም አሳልፎ የሚሰጥ ነገር ላይ አሁን ያለው አመራርም ሆነ ሕዝባችንም ፈቃደኛ አይደለም ለመደራደር። ወደዛ የሚገፋንን ማንኛውንም ነገር እንደምንጸየፍ ለማንሳት ነው።
የግብጽ የውጭ ጉዳይ ሚኒስትር በሶማሌላንድ ጉብኝት ማድረጋቸውን ተከትሎ ግብጽ በሶማሌላንድ የጦር ሰፈር ለመገንባት እቅድ እንዳላት ጥያቄ የቀረበላቸው አምባሳደሩ ኢትዮጵያ ግብጽ ለምታደርጋቸው ማንኛውም አይነት የሁለትዮሽ ግንኙነት ቅሬታ እንደሌላትና በኢትዮጵያ ኪሳራ የሚደረግ ማንኛውንም ግንኙነት ግን እንደማትቀበል አስታውቃለች ብለዋል።
ግብጽ እንደ ሉዓላዊ ሀገር፣ እንደ ነጻ ሀገር ከፈለገችው አካል ጋር ግንኙነት መፍጠር ትችላለች። ከሶማሌላንድም፣ ከሶማሊያም፣ ከሱዳንም፣ ከምንም። ሁልጊዜ የምንለው የምናሰምርበት በኢትዮጵያ ኪሳራ መሆን የለበትም የሚለው ነው። ቀዩ መስመር እሱ ነው። እሱም እንዳያልፍ ነው የምንፈልገው። በኢትዮጵያ ሉዓላዊነት ላይ፣ በኢትዮጵያ ነጻነት ላይ፣ በኢትዮጵያ ደህንነት ላይ ያነጣጠረ threat የሆነ አይነት ግንኙነት ውስጥ መግባት የለባቸውም የሚል ነው። ይህንን ለሶማሌላንድም በደንብ አስረግጠን ነው የምንነግራቸው። ለእነሱ ብቻም ሳይሆን ለደቡብ ሱዳንም፣ ለተቀሩትም፣ ለሁሉም ሀገሮች ማለት ነው።
እንደ ሪፖርተራችን ሜሮን በረዳ ዘገባ፣ በሌላ በኩል ባለፉት ሳምንታት ካርቱም፣ ጂዳና አቡዳቢን ጨምሮ በተለያዩ ሀገራት የነበሩ 218 ስደተኛ ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉን የገለጹት አምባሳደር ዲና ሙፍቲ በሊባኖስ በተከሰተው ፍንዳታ ተከትሎ ኢትዮጵያውያን ስላሉበት ሁኔታ ተጨማሪ መረጃዎችን እያሰባሰቡ ስለመሆኑም ገልጸዋል።
የእኛም ዜጎች የተወሰኑ እንዲሁ ተጎድቷል። በቁጥር እስካሁን በእኛ ቆንስላ አማካኝነት በተደረገው ክትትልና ባገኘነው ዘገባ ወይም ሪፖርት አንድ ሰው ነው የሞተው። ሌሎች 9 የሚሆኑ ሰዎች ከባድና ቀላል የመቁሰል አደጋ ደርሶባቸው አብዛኞቹም የታከሙበት ሁኔታ ነው ያለው። ነገር ግን በሶስት የተለያዩ ካምፖች ካሉት ዜጎቻችን መካከል አንዳቸውም እንዳልተጎዱ አሁን ነገር ግን ከዚህ ከካምፖች ውጭ ሌሎችም ይኖራሉ ተብሎ ስለሚገመት የቆንስላ ጽሕፈት ቤቱ አሁንም ክትትል እያደረገ ያለበት ሁኔታ ነው ያለው ማለት ነው።